በቀጠለው አድማ በባህር ዳር ከተማ ትናንት የተጀመረው የእንቅስቃሴ ገደብ ዛሬ መቀጠሉን ነዋሪዎች ገለጹ። የአማራ ፋኖ በጎጃም ባስተላለፈው መምሪያ መሰረት በባህር ዳር የእንቅስቃሴ ገደብን በመተግበር ነዋሪው ከፋኖ ጎን መሆኑን አረጋግጧል። የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የጎጃም አገው ምድር ክፍለ ጦር አካል የሆነው ትሊሊ ዘንገና ብርጌድ ዛሬ ታላቅ ጀብድ ፈጽሟል። የአማራ ህዝባዊ አብዮታዊ ትግል ባሳለፍነው የአንድ ዓመት ጊዜ ውስጥ በሰው ኃይል፣ በመሳሪያና አደረጃጀት እጅግ ግዙፍ አቅም የገነባና ከሀገር ውስጥ እስከ ዲፕሎማቲክ ማህበረሰቡን የትግል ሂደቱን የተመሰገነ አስደማሚ ተግባራትን እየፈጸመ ይገኛል። በክስ መዝገብ ላይ የምትገኘው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ በቀጣይ ከኃላፊነት ለመልቀቅ ማሰቧን በዛሬው ዕለት በብሔራዊ ቴሌቪዥን በነበረ ዝግጅት ላይ አስታውቃለች። ህወሓት ጠቅላላ ጉባኤውን በመቀሌ እያካሄደ ይገኛል። ድርጅቱ ከጉባኤው በኋላ በሰጠው መግለጫ ከህወሓት ጉባኤ ራሳቸውን ያገለሉ አባላት ከማዕከላዊ ኮሚቴ አባልነት መታገዳቸውን አስታውቋል። ሰላም ጤና ይስጥልን ውድ የሚዲያችን ቤተሰቦች፣ እንደምን አላችሁ? አኒን አሁን ያስደመጥኳችሁን አርዕስተ ዜናዎች በዝርዝር የማቀርብላችሁ ይሆናል። አብራችሁ ስትቆዩ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እየጋበዝኩ አሁን ወደ ተመራረጡ ዝርዝር ዘገባዎች አልፋለሁ። የአማራ ህዝብ አብዮታዊ ትግል ባሳለፍነው አንድ ዓመት ጊዜ ውስጥ በሰው ኃይል፣ መሳሪያና አደረጃጀት እጅግ ግዙፍ አቅም የገነባና ከሀገር ውስጥ እስከ ዲፕሎማቲክ ማህበረሰቡ የትግል ሂደቱ የተመሰገነ አስደማሚ ተግባራትን እየፈጸመ ቀጥሏል። አውደ ግንባሩ በሰፋው የአማራ ህዝብ የህልውና ትግል በሚዲያና ኮሚኒኬሽን ዘርፍ ትልቅ ሚና የተወጡ ላሉ ኢትዮ 251 ሚዲያና አማራ ብሮድካስቲንግ ሴንተር ኤቢሲ ቴሌቪዥን ተቋማትን የገንዘብ ማሰባሰቢያ መርሃ ግብር በዲሲ የጋራ ግብረ ኃይል ተዘጋጅቷል። የዲፕሎማሲና የፋይናንስ ዘርፍ ለትግሉ ትልቅ ሚና እየተወጣ ካለው ዲያስፖራው ማህበረሰብና ጥምርቶች አንዱ የሆነው የዲሲ የጋራ ኃይል የስርዓቱን የጥፋት ድግስ ከጥንስሱ እያመከኑ የፋኖን ትግል በህዝብ ልክ እየተከለሉ ላሉት ኢትዮ 251 ሚዲያና ኤቢሲ ቴሌቪዥን የገንዘብ ማሰባሰቢያ መርሃ ግብሩን ከ August 23 እስከ 25 2024 ያካሂዳል። ከስርዓቱ ኃይሎች ጋር ተናንቀው የጎጥ ምሽግን ንቀው በአማራ ህዝብ የትግል አምድ ልክ ቆመው እውነቱን ለህዝብ የሚያደርሱና ድሎችን የሚያበስሩ ተቋማትን ማጠናከር፣ በግፍ የሚገደሉ ንጹሐንን መታደግ፣ የህልውና ትግሉንም በቀላል መስዋዕትነት እንዲጠናቀቅ ማድረግ ነውና ሁላችንም የበኩላችን ትውልዳዊ አደራ እንድንወጣ በክብር እንጠይቃቸዋለን በማለት የማሳሰቢያ ዝግጅቱን ተናግሯል። ታምረኛው ትሊሊ ዘንገና ብርጌድ ስምንት አመራሮችን ሸኝቷል። የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የጎጃም አገው ምድር ክፍለ ጦር አካል የሆነው ቲሊሊ ዘንገና ብርጌድ ዛሬ ታላቅ ጀብድ ፈጽሟል። የአገዛዙ አጎብዳጅ ቡድን የብልጽግና አመራሮችን ጭኖ ከሰከላ ወደ ቲሊሊ ከተማ ሂዶ አመራሮችን ቲሊሊ ከተማ ላይ ካስረከበ በኋላ ወደ ሰከላ በመመለስ ላይ ያለ ዘራብሩክ ቤተ ክርስቲያን ላይ የመከላከያ አመራሮችን እስከ ጫናቸው መኪና ከጀርባ እስካሉት ዲሽቃ የጫኑ መከላከያዎችን በደህንነት የተዋቀረ ጀብድ መሰራት የማይሰለቻቸው ጀግና የቲሊሊ ዘንገና ብርጌድ ፋኖች በቦምብ ካፈር መቀላቀሉን የሶስተኛ ክፍለ ጦር የጎጃም አገው ምድር ክፍለ ጦር ህዝብ ግንኙነት ጋዜጣ ጋሻ ንጉሴ ተናገሩ። ዲሽቃውን ብረት በመሆኑ ብቻ ከመፈረካከስ የተረፈው ይህ ኦፕሬሽን አመራሮቻቸው በሞታቸው የተናደዱት የአገዛዙ አጎብዳጅ መከላከያዎች አይጥ በበላ ዳዋ ተመታ እንዲሉ አበው በንጹሐን ላይ በትራቸውን አሳርፈዋል። በዚህም አንድ ካህን፣ ቄስና ሁለት ንጹሐንን አቁስለዋል። ከዚህ በፊት ጥቅምት 2016 ዓ.ም ከኮሶበር ወደ ቲሊሊ ከተማ እየተመላለሰ ህዝብን የሚሰብክን የብልጽግና አመራሮች በቲሊሊ ከተማ ላይ አምስት ባለስልጣናትን በማጽዳት አሁን ቲሊሊ ከተማ ላይ ምንም የመከላከያ ይኑር እንጂ አንድም አመራር እንደማይገኝ በማድረግ ህዝብንና ከተማዋን በፋኖ እንዲመሩ ማድረጋቸውን የገለጠው የሶስተኛ ክፍለ ጦር የጎጃም አገው ምድር ክፍለ ጦር ህዝብ ግንኙነት ጋዜጣ ጋሼ ንጉሴ ተናግረዋል። ትግሉ አሁንም ተጠናክሮ እንደሚቀጥልም አስታውቀዋል። በባህር ዳር የቀጠለው አድማ። በባህር ዳር ከተማ ትናንት የተጀመረው የእንቅስቃሴ ገደብ ዛሬ መቀጠሉን ነዋሪዎች ገለጹ። የአማራ ፋኖ በጎጃም ባስተላለፈው መምሪያ መሰረት በባህር ዳር የእንቅስቃሴ ገደብ በመተግበር ነዋሪው ከፋኖ ጎን መሆኑን አረጋግጧል። አምስተኛ ቀኑን በያዘው የፋኖ ልዩ ዘመቻና ትግበራ ላይ መሰረት በጊዜ በሚመጡ መመሪያዎችንና ትዕዛዞችን በህዝብ መተግበራቸውን ሲቀጥሉ ባህር ዳር ከተማ ከትናንት ጀምሮ ዛሬ እንቅስቃሴ ተገድቧል። በባህር ዳር ከተማ በዛሬው ዕለት አጠቃላይ እንቅስቃሴውን በሚመለከት ያነጋገራቸው የከተማ ነዋሪዎች ህዝቡ ትናንት በነበረ ስሜት ውስጥ ነው ብለዋል። ትናንት ከሰዓት እንደነበረው ሙሉ በሙሉ በሚያስፈራ ጭር ማለት ውስጥ ባትሆንም ከተማ ውስጥ አንዳንድ የሰዎች እንቅስቃሴ ይታያል ሲሉ የከተማዋ ነዋሪዎች አክለው ገልጸዋል። የትራንስፖርት አገልግሎት ዛሬ ሙሉ በሙሉ እንዳልተጀመረ ነዋሪዎች አክለዋል። እንዲሁም ከባህር ዳር ተነስተው ወደ አጎራባች ከተሞች የሚሰሩ ሚኒባሶች፣ ሌሎች ተሽከርካሪዎች እንደሌሉ ነዋሪዎች ለሮሃ አረጋግጠዋል። እጅግ በጣም አልፎ አልፎ አንድ ሁለት ሱቆች ተከፍተው ቢታይም አድማው መቀጠሉን በአብዛኛው መረዳት እንደሚቻል ነዋሪዎች ጠቁመዋል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ፋኖ አስማረ ዳምጤ የባህር ዳር ውሎ የድርጅቱን ቀጣይ እቅዶች አስመልክቶ ለሮሃ በስልክ በሰጠው ቃል የአማራ ፋኖ በጎጃም ያስተላለፋቸው መመሪያዎችን ተፈጻሚ መሆናቸውን የአገዛዝ ሰዎች ማስደንገጡን መጠቆሙ ይታወቃል። ትናንት በባህር ዳር የእንቅስቃሴ መታገትና የፋኖ መምሪያ ህዝቡም ተግባር አጋርነቱን ማሳየቱ ያበሳጨው የአገዛዙ ቡድን ሹመኞች በሚዲያው ወጥተው ህዝቡን በይፋ በመሳደብ አጎብዳጅ ተንበርካኪ ሲሉ መጥራታቸውም ይታወቃል። ፋኖ አስረስ ማረ በሰጠው አስተያየት አገዛዙ ፍርሃቱን ለመሸፈን በህዝብ ጥቃት ቢያሳብብም የዛሬው መምሪያ ከፋኖ ወታደራዊ ኦፕሬሽን ወይም ጥቃት የመፈጸም እቅድ ጋር የሚያያዝ ሳይሆን የህዝቡ አጋርነት ማረጋገጫም ነው ብሏል። ከነሐሴ 7 ጀምሮ በአማራ በፋኖ በጎጃም የታጀቡ መምሪያና ዘመቻ እንደሚቀጥል በመልክ ብዙ ውጤቶች መታጀቡን ፋኖ አስማረ ገልጧል። ወደ ሸዋው ሳልፍ ሸዋ እነዋሪ ከተማ በፋኖ ቁጥጥር ስር ገባች። በፋኖ ኢንጂነር ደሳለኝ የሚመራው የአማራ ፋኖ በሸዋ እዝ የሞርተር ጅሩ ወረዳ ዋና መቀመጫ የሆነችው እነዋሪ ከተማ በቁጥጥር ስር ማስገባቱን አስታውቋል። ዛሬ ከንጋት ጀምሮ በተካሄደው ውጊያ በርካታ ቁጥር ያለው የገዢው ቡድን ወታደር ሙትና ቁስለኛ ሲሆን ቀሪው ሕይወትን ለማትረፍ እግር አውጭኝ ብሎ መፈርጠቱ ታውቋል። በቀላል የውጊያ ስልት በጠላት ላይ ከባድ ጉዳት ማድረስ የቻለው የአማራ ፋኖ በሸዋ እዝ ከሰዓታት በፊት እነዋሪ ከተማን ሙሉ በሙሉ ተቆጣጥሮ የቀሩ አንዳንድ የሚሊሻ አባላትን የማጽዳት ስራ እየሰራ እንደሚገኝም ለማረጋገጥ ተችሏል። በክስ መዝገብ ላይ የምትገኘው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ በቀጣይ ከኃላፊነት ለመልቀቅ ማሰቧን በዛሬው ዕለት በብሔራዊ ቴሌቪዥን በነበረ ዝግጅት ላይ አስታውቃለች። በፓሪስ ኦሎምፒክ ውድድር ለጠፋው ውጤት የኢትዮጵያ ሕዝብ በድጋሚ ይቅርታ ጠይቃለሁ ስትል ረዳት ኮሚሽነር ደራርቱ ቱሉ በንግግሯ ተደምጣለች። ከኃላፊነት ትልቀቅ የሚል አስተያየት እየተደመጠ ስለሆነ ሀሳቧን የተጠየቀችው ደራርቱ ቱሉ ደራርቱ የኢትዮጵያ አትሌቲክስና ሕዝብ የሚጠቅም ከሆነ ሕይወት ከመስጠት ጀምሮ ምንም ከማድረግ ወደ ኋላ አልልም ብላለች። ኃላፊነትን በተመለከተ የአትሌቲክስ ፌዴሬሽን ምርጫ በቀጣይ ጥቅምት ወር ወይም ህዳር ላይ አዲስ ፊት ታያላችሁ ብዬ አስባለሁ። ህዝብ ከጠየቀ በደስታ ነው የማደርግ በማለት ተናግራለች። ህወሓት እነ ጌታቸው ረዳን ከማዕከላዊ ኮሚቴ አባልነት አገደም። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በበኩላቸው የጸጥታ ኃይሎች የፖለቲካ መሳሪያ እንዳይሆኑ አሳስበዋል። ህወሓት ጠቅላላ ጉባኤውን በመቀሌ እያካሄደ ይገኛል። ድርጅቱ ከጉባኤው በኋላ በሰጠው መግለጫ ከህወሓት ጉባኤ ራሳቸውን ያገለሉ አባላት ከማዕከላዊ ኮሚቴ አባልነት መታገዳቸውን አስታውቋል። የክልሉ የወቅቱ ጊዜያዊ አስተዳደር ፕሬዝዳንት የሆኑት ጌታቸው ረዳን ጨምሮ 14 ሰዎች ከዛሬ ጀምሮ ተራ አባል ብቻ መሆናቸውን ህወሓት በመግለጫው ላይ አስታውቋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በወቅታዊ ጉዳይ ላይ ዛሬ ለመገናኛ ብዙኃን መግለጫ ሰጥተው ነበር። በመግለጫው ጉባኤ ውጤት እንደሌለው ስለምናውቅ ወዳልተፈለገ መሳሳብ ላለመግባት ጉባኤው እንዲያካሂዱ አልከለክልም ያሉት አቶ ጌታቸው ምንነቱ ያልታወቀ ኃይል ደጀን ይሆነናል ብለው ተማምነው እያደረጉት ያለ ጉባኤ ነው። ነገር ግን ወዳልተፈለገ ችግር የሚያስገባ ነው ሲሉ በመግለጫቸው አስታውቀዋል። አቶ ጌታቸው አክለውም ጉባኤ ያካሄዱት አካላት የትግራይ ጊዜያዊ አስተዳደርን ለመንጠቅ እንቅስቃሴዎች ሊያደርጉ ይችላሉ ብለን እንጠብቃለንም ብለዋል።
በመሆኑም የትግራይ ጸጥታ ኃይሎች ስልጣን ለሚፈልጉ አካላት መሳሪያ ሊሆኑ አይገባም ሲሉም ስጋት ያዘለ ማሳሰቢያም ገልጸዋል። ሰላም ውድ የተከበራችሁ ክቡራትና ክቡራን፣ እስካሁን ስታደምጡት የነበራችን የዕለቱ ዜና በዚሁ አጠናቅቃለሁ። አብራችሁን ስለቆያችሁ እጅግ እያመሰገንኩ አሁንም like፣ share፣ subscribe እያደረጋችሁ ቤተሰብነታችሁ እንዲቀጥል በአክብሮት እየጋበዝኩ በዚሁ አበቃለሁ።